የንግድ ሕጉን የሚጥስና የህብረተሰቡን ጤና ሊጎዳ የሚችል የዘይት ምርት መያዙን የደሴ ከተማ አስተዳደር ንግድና ገበያ ልማት መምሪያ አስታወቀ። ምርቱ ትክክለኛ መገለጫ የሌለው፣ መቼ፣ የትና ከምን እንደተመረተ የማይገልጽ፣ አገልግሎት ማብቂያ ጊዜውም ያልተጻፈ በመሆኑ ለጤና እክል የሚዳርግ ነው ተብሏል። ማህበረሰቡ የሚገዛቸው ምርቶች በጥንቃቄ መመልከት እንዳለበትም ተመላክቷል። ተጨማሪውን አብረን እንከታተል። በደሴ ከተማ አስተዳደር የንግድ ሕጉን ያላሟሉ የዘይት ምርት በጥቆማ መያዙን የከተማ አስተዳደሩ ንግድና ገበያ ልማት መምሪያ ገልጿል። ምርቶቹ የንግድ ሕጉን በመጣሳቸው በሸማቾች ጥበቃ አዋጅ 813/2006 በተቀመጠው መሰረት ያላሟሏቸው ዝርዝር ጉዳዮች አሉ።
ማሸጊያዋን መገለጫ የምትመስለውን ማርኳን local እያመረቱ፣ forged እያመረቱ እየለጠፉ በሌላ ንግድ ስም ነው እየተጠቀሙ ያሉት። ሁለተኛ፣ ይሄ ምርት የተመረተበትን ጊዜና አገልግሎት ጊዜውን፣ የመጠቀሚያ ጊዜውን፣ ቀኑን መቀመጥ መቻል አለበት። ይህን የሚያመለክትበት ሁኔታ የለም። በህትመት ነው፣ ታትሞ ነው መቀመጥ አለበት የሚለው። Original ኡ ላይ ታትሞ ወረቀቱም ላይ የሚጻፍ አለ፣ ላስቲኩም ላይ የሚጻፍ አለ፣ ሃይላንዱ ላይ already ሃይላንዱም ላይ የተጻፈበት ሁኔታ ያለው፣ original ኦቹ ግን በዛ ደረጃ አይደለም። ሁለተኛ ብዙ ችግሮች አሉት። ስከፍተው ሽታው ጠረኑ በጣም የተለየ ጠረን ያለው ነው። በተለያየ ቦታ የሰበሰብናቸው ምርቶች ደግሞ color ኣቸው በጣም የተለያየ ነው። ሶስት አይነት ነው። በጣም ነጭ አለ፣ ቀይ አለ፣ ጥቁር አለ እና እነዚህም ያው ችግር እንዳለበት ነው። የዛኛው original ኦቹ ምርት ግን አንድ አይነት ነው ሁሉም እንትን ያሉት።
ምርቱ በከተማዋ ከ15 ድርጅቶች የተሰበሰበ እንደሆነ ተገልጿል። ሕገወጥ ምርቱ የተገኘባቸው አካላትም በቁጥጥር ስር ስለመዋላቸው ተጠቁሟል።
እነዚህ ከ15 ድርጅቶች አጠቃላይ በፍሬ ደረጃ 1073 አካባቢ ነው። በካርቶን ደረጃ 91 ካርቶን የሚሆን ይህ ምርት ሰብስበን ህብረተሰቡ እንዳይጠቀምበት ያደረግነው ሁኔታ ነው ያለው። እርምጃው እነዚህ ነጋዴዎች ላይ ስድስቱ ላይ ክስ የተመሰረተበት ሁኔታ ነው ያለው። ሌሎቹ ቸርቻሪዎች ደግሞ በየክፍለ ከተማ ያሉት ሸርፍ ተራ ላይ ካሉት ጅምላ ነጋዴዎች ከእነሱ ነው ያመጣ ነው የሚል ማረጋገጫ ሰጡ፣ ተማመኑ። ምርቱ እንዲሰበሰብ ተደርጎ እነሱ በማስጠንቀቂያ ሁለተኛ ይሄ ምርት ገበያ ላይ መዋል እንደሌለባቸው፣ መግዛት እንደሌለባቸው፣ መሸጥ እንደሌለባቸው እነሱን አስገንዝበን ስድስቱን ግን አሁን የማጣራት ስራ እየተሰራ መሆኑን ክስ ላይ ያለበት ሁኔታ ነው ያለው።
እንዲህ አይነት ምንነቱ በውል ያልታወቀ ምርት ከፍተኛ የጤና እክል እንደሚያስከትል በደሴ ከተማ ጤና መምሪያ የምግብ ደህንነትና ሃይጂን ኦፊሰር ሙስጠፋ ነጋሽ ተናግረዋል።
አሁን በወቅቱ የምናያቸው እነሱ ከምግብና ምግብ ነክ ጋር ተያይዞ እንደነዚህ አይነት ምርቶቹ የሚያመጡት ችግር ነው። ስለዚህ እነዚያን ለመቋቋም እነዚያ ችግሮች አሁን epidemic ነው የምናያቸው በሽታዎች አሉ አይደለ? አገር አቀፍ ደረጃ የምናያቸው አሉ፣ ብዙ ችግሮች አሉ። እነዚህ ተላላፊ ያልሆኑ በሽታዎች ከምግብና ምግብ ነክ ጋር ተያይዞ የሚመጡ በሽታዎች መንስኤያቸው ይሄ ነው። አሁን for the future ይሄ ላቦራቶሪ ሲመረመር የሚናገረው ነገር ይኖራል። አሁን ባለበት ደረጃ ላይ ግን የጤና ችግር የሚያመጣ ሆኖ ስለተገኘ ከንግድ ጋር በመነጋገር ችግሩን የመሰብሰብና ሰዎቹ ወደ ሕግ አካል እንዲሄዱ የማድረግ ስራ እየተሰራ ነው ያለው።
ማህበረሰቡ የሚሸምታቸውን የፋብሪካ ምርቶች ቢያንስ መቼ ተመርተው መቼ የአገልግሎት ጊዜያቸው እንደሚያበቃ መመልከት እንደሚገባ አቶ ሙስጠፋ ጠቁመዋል።
ያመረተው ኃይል responsibility የሚወስድበት አካል ሊኖር ይገባል። ምርቱ ላይ ዝርዝሮች አሉ። ከዚህ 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 ነው የተሰሩ የሚሉ ነገሮች አሉ። Expire date ኦች አሉ። በፊት ከሚገዟቸው ጋር ደግሞ ተያይዞ batch number ኦቹ እና ሌሎቹ ነገር የማስተያየት ስራ መስራት መቻል አለባቸው። Even አሁን ቅድም ካየናቸው ጋር ተያይዞ color ጋርም አይገናኙም። ሶስት አይነት color ነው ያለው እዚህ ጋር አሁን ያየሁበት color ማለት። ሁለተኛ እንደዚህ ስከፍተው ትክክለኛ packed አይደለም። እነዛኞቹ እንደዚህ ስከፍታቸው በደንብ ብሎ ፈልቀቅ ብሎ የሚከፈቱ ናቸው። ሶስተኛ አሁን ቅድም ያልኩ እንትኖቹ በማይለቅ ነገር ነው የሚጻፉት። Expire date እና batch number ኦቹ stamp ነው የሚደረጉት። እነዚህ always አይጠፉም። ስለዚህ ሰው ያን ማየት መቻል አለበት። ሶስተኛ የሚያጠራጥር ነገር ሲኖር፣ ህብረተሰቡ ያጠራጥራል ብሎ የሚያስበው ነገር ሲኖር ለእኛ ለጤና የጥቆማ እንትኖች መስጠት መቻል አለበት።
የደሴ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አቶ ዮናስ እንዳለ በበኩላቸው አሁንም ያልተደረሰበትና በገበያ የተበተነ ምርት ሊኖር ስለሚችል ህብረተሰቡ ተገቢውን ጥንቃቄ እንዲወስድ አሳስበዋል።
ይህን ምርት የገዙ ሰዎች አንደኛ ምርቱን ባለመጠቀም ራሳቸውን እንዲጠብቁ፣ ሁለተኛ ይሄን ምርት ገበያ ላይ ሊኖር ስለሚችል፣ አሁንም እኛ ያልደረስንበት ሊኖር ስለሚችል፣ ሊደበቅም ስለሚችል በየትኛውም አጋጣሚ በደንብ check አድርገው መግዛት እንዳለባቸው በደንብ በዚህ አጋጣሚ መልእክት ማስተላለፍ ፈልጋለሁኝ። እናም ያልደረስንበት ሊኖር ስለሚችል ለእኛ ተጨማሪ አቅም እና ጥቆማ በመስጠት እንደዚህ አይነት ህገወጥ ምርቶችን እና ለጤና አደገኛ የሆኑ ምርቶችን እየተሰበሰቡ ይህን የሚያቀርቡ ሰዎችም በህግ ተጠያቂ የሆኑ የሚሄዱበት ሁኔታ እንዲፈጠር ህብረተሰቡ በዚህ ደረጃ እንዲያግዘን ለማለት ነው። እስካሁን ወደ 6 ሰዎችን አስረናል። ቀጣይ ያው ምርመራው የሚጣራበት ነው የሚሆነው። ይሄ በቂ አይደለም። የሚመረትበት አካባቢ መደረስ መቻል አለበት። ይሄ በእኛ ብቻ የሚቆም አይደለም፣ እንደ ሀገር መታየት ያለበት ስለሆነ በቀጣይ በደንብ እያየን ተቀናጅተን ተናበን የምንሰራው ስራ ነው የሚሆነው።